በዓለም የዋህ፣ በዓለም የእግዚአብሔር በግ፣ በዓለም እውነተኛ ሰው ማን ነው ብትል መሐሙድ አህመድ። የእውነቴን ነው የምነግርህ። ፍጹም ንጹህ፣ ፍጹም የጸዳ የእግዚአብሔር ሰው ነው። ተንኮል አያውቅ፣ ክፋት አያውቅ፣ መጠራጠር አያውቅ፣ የለም በቦታው የለም። ንጹህ ሰው ነው።
የዛሬ እንግዳችን በተለያዩ ማህበራዊ ሚዲያዎች ላይ በአነጋጋሪነታቸው ይታወቃሉ። የትዝታው ንጉሥ የጋሽ ማህሙድ አህመድ የቀድሞ ባለቤትም ናቸው። ቀድሞ የቁንጅና ውድድር ተወዳዳሪ፣ ኋላ ደግሞ የአስጎብኚ ድርጅት ባለቤትም ናቸው። በርካታ ቁም ነገሮችን ተጨዋውተናል። ከልምዳቸው ከህይወት ተሞክሯቸው ሁሉ ያወጉናል። የዛሬ እንግዳችን ወይዘሮ እጅጋየሁ እንኳን ደህና ቆዩን።
እንኳን ደህና መጣችሁ እናንተም ልጆቼ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣችሁ።
ለዚህ እንደው ቅድሚያ ለዚህ ቃለ መጠይቅ ቀድሜ ስደውልሎት እንደው ነገር ሰልችቶኛል፣ ጭቅጭቅ መሮኛል፣ እውነትና ሀቅ እዚህ ሀገር ተሸፍኖ እንደው ተቸግሬ ያለሁ አሉ። ምንድን ነው ምክንያቱ?
አዎ እንግዲህ ምን አለ መሰለ፣ ብዙ አሁን የበለጠ አሁን ካገኘሁት ተለምዶ በዚህ በየሚዲያው መገኘቱ እኔ እኮ ስህተትም ከሰው ልጅ ላይ የለም አልተፈጠረም ስህተት የለም አይደለም እልህ፣ ልሳሳት እችላለሁ እንደ ሰው ሰውኛ፣ ግን ደውሎ ማነጋገር ይቻላል። ስድቡ አስፈላጊ አይደለም። ዝም ብሎ መሳደብ እኔን የማይገልጽ ነገር ስድቦች ያለው ስቃለሁ፣ እኔ ያስቀኛል። በተፈጥሮዬም ደግሞ ሰው ዝም ሲል እደነግጣለሁ። እንዲህ ሲሰድቡኝ ሲነሱብኝ ሆሆ ሲባል ስለ እኔ ትክክል መኖሬን መብለጤን አረጋግጣለሁ። ለእኔ ጉልበት ነው። አመሰግናለሁ።
መልካም፣ በርካታ ቁም ነገሮችን እንጨዋወታለን። እንግዲህ ዛሬ ስለ ሌሎች አጨቃጫቂ አከራካሪ ጉዳዮች አናወራም። ዋነኛ ትኩረታችን የእርስዎ እናትነት እንግዲህ ደርብብ ብለው ነው ዛሬ የጠበቁን። የአምስት ልጆች እናት እንደሆኑ በርካታ ህይወት ተሞክሮ እንዳለዎት ይታወቃልና እስኪ ወደ ወጣትነቱ ልመልሶት ወደኋላ ወጣትነቱ እንዴት አሳልፉ?
እኔ እንግዲህ በወጣትነቴ እንዳልኩህ ቤተሰቦቼ ወላጆቼ ከቄስ ትምህርት ቤት እኛ ሄደን ሳይሆን አስተማሪው ግቢያችን መጥቶ ነበር ሀሁ የምንማረው የነበር ነው።
ቤት ውስጥ?
አዎ፣ ግቢያችን ውስጥ ትልቅ ግቢ ነው። ትልቅ ፎቅና ምድር ቤት ቤት ነው። ሀሁ ጀምረን ሀሁ፣ አቡጊዳ፣ መልእክተ ዮሐንስ፣ ከዛ በኋላ ደግሞ ዳዊት እንድንደግም ሁሉ አድርገው ስለ ቤተ ክርስቲያናችን ሙሉ እውቅና እንዲኖረን በቤተ ክርስቲያናችንና በእምነታችን ጸንተን እንድንኖር አድርገው አሳድገውኛል ቤተሰቦቼ። ከዛ በኋላ ደግሞ የግድ እንግዲህ ወደ ያን ከጨረስን በኋላ ወደ ተሻለ ትምህርት ቤት መሄድ ግዴታ ስለነበረብን ወደ ናዝሬት school ነው። ያኔ ናዝሬት school ይባላል። አሁንም ያለ ይመስለኛል። በዚህ በሰባ ደረጃ በላይ ነው። እዛ ነው ትምህርት ቤት የጀመርነው። ዳይሬክተሩ አስታውሳለሁ ስማቸውን፣ የልጅነት አይረሳም። Miss ሎዋዞ ይባላሉ።
የውጭ ሀገር ዜጋ ናቸው።
በሙሉ ሁለት አበሻ ብቻ ነው እዚያ ትምህርት ቤት ውስጥ የነበረው። አዎ፣ እነ Miss ሎዋዞ፣ እነ Miss ፑሻ፣ እነ Miss ማርታ ምናምን የሚባሉ የውጭ ሀገር ነጮች ናቸው መምህራኖቹ የነበሩት። አበሻ ግን ሁለት ነበሩ። ጋሽ ካሳ የምንለው የአማርኛ አስተማሪያችንና እማማ ሸዋዬ የእጅ ስራ አስተማሪያችን ነበሩ። ድሮ የእጅ ስራ ስልህ ጥልፍ እንማራለን፣ ፈትል እንማራለን፣ ስፌት እንማራለን።
ወንድም ሴትም?
No፣ ያ የሴቶች ብቻ ነው ያ ትምህርት ቤት። አሁንም የሴቶች ብቻ ይመስለኛል። እዛ ነው እንግዲህ የተማርነውም ያደግነውም። በእውነት እንደውም ትዝ የሚለኝ በልጅነት እነ ቤተሰቦች ሲያደርሱን፣ ወላጆቻችን ሲያደርሱን በመኪና እንፈራለን። ቀጥታ ወደ ትምህርት ቤት ያወርዱናል። ሹፌር ሲያደርሰን እግሩን ስመንም ቢሆን ሰባ ደረጃ ጋር እንዲያወርደን አድርገን ሰባ ደረጃውን እየሮጥን መውጣት ብርቃችን ስለነበር እንግዲህ ሁለተኛው እንትኔ እዛ ነው እንትን ያልኩት፣ እዛ ነው የጨረስኩት። ከዛ በኋላ ደግሞ ወደ ትዳር ዓለም ነው የሄድኩት። በዛን ዘመን ሴት ልጅ ትንሽ ከፍ ካለ መዳር ነው ያለባት።
ባሉም ሞልቷል። እውነቴን ነው። አረ የባል ችግር አሁን እያየሁ ነው።
መንገዱ
አረ ሁሉም እኔ እናግባ እኔ ላግባሽ የሚያ ነው። ከሚስቱ ባልና ሚስት ቢጣሉ ተፈላጊ ከሆነች እንደው ቶሎ በፈታት እኔ አገባታለሁ ብሎ ይጠብቃል። እውነቴን ነው። በዚህ መልኩ ነበረ።
ከከፍተኛው class ስለመጡ ነው እንደዛ የሆነው።
እርግጥ ከፍተኛ class ናቸው፣ ሀብታሞች ናቸው፣ ጎበዞች ናቸው፣ ልጆቻቸውን በክብር ያሳደጉ ናቸው። እኔ አስታውሳለሁ አባቴ እንደው ዘመዶቻቸውን ሁሉ ያጎት ልጅ ያክስት ልጅ አይደለም እየቆጠሩ ብቻ እያመጡ ያስተማሩ አባት ነበሩ።
የመኳንንት ቤተሰብ ነው ማለት ነው።
አዎ፣ የታወቁ ናቸው። እግዚአብሔር ይመስገን። በተለይ አጼ ኃይለ ሥላሴ ጊዜ የታወቁ ናቸው። በዛ አይነት ነው የኖርነው። በዚያን ወቅት ያላቸው ናቸው። እግዚአብሔር ይመስገን። አሁን በዚያን ጊዜ 15 ብር ነው የሚከፈል የትምህርት ቤት፣ ናዝሬት school ትልቅ ትምህርት ቤት ነጮች አሉበት ተብሎ። እና ማስታወስ ሁል ጊዜ ስቃለሁኝ የዛሬውን እያስታወስኩ፣ አባቴ አባብዬ እኔ እኮ 15 ብር በወር እየከፈልኩ ነው እኮ ማስተምራችሁ፣ ጥናት አታጠኑ፣ አትማሩም፣ አንደኛ አትወጡም እንባል ነበረ። እና እንደዛ ሁነን ያደግነው። ያም ሆኖ ግን የፈለግን የትልቅ ሰው ልጆች እንሆን የፈለጉ ባለሀብቶች ይሁኑ እንዴት ሰው ማክበር እንዳለብን፣ እንዴት እጅ እንደምንነሳ እኔም ከዚያ የወሰድኩት ነው። አሁን ለትንሽ ለትልቁ እጅ የምነሳው እንዴት ሰውን ማክበር እንዳለብን፣ እንዴት ከኛ ላነሰ ሰው ምን አይነት ሰዎች መሆን እንዳለብን። እንደው በዚህ አጋጣሚ ልንገርህ፣ አንድ ጊዜ ታናሽ እህቴ ሙሉ አለም በየነ ትባላለች። የታናሽ የታናሽ ናት። እኔ ከውጭ መጥቼ ነው፣ ሞግዚቷ ጋር ትጣላና እንዲህ ሲያያዙ ደርሳለሁ። ሄድኩና በጥፊ መታኋት።
ሞግዚቷ?
አዎ። ከዛ ወጣን ተያይዘን። አባቴ ቆመው ነው የጠበቁን። አንቺም ሴት ወልደሻል ታገኘዋለሽ፣ አንቺም ሴት ወልደሻል በልጅሽ ታገኘዋለሽ። በልታችሁ ትራፊያችሁን ስትሰጧት የምትበላ ድሃ ሌላ በምን ትበልጧታላችሁ? በገንዘብ ብለው እብድ እብድ አድርጓቸው። እህቴ Ethiopian Airlines ነበር የምትሰራው። እኔም ከውጭ ለረፍት መጥቼ ነው። እግሯ ላይ ውደቁ ይቅርታ ጠይቁ ተብለን እግሯ ላይ ይቅር በይን ብለን ወድቀን እርቅ ተፈጥሯል። እንዲህ አይነት ወላጆች ናቸው ያሳደጉኝ እንጂ አፍ እንደመጣ መሳደብ፣ አፍ እንዳመጣው መንዘላዘል አላደግኩም፣ በዛ አላደግኩም። ለዚህም ነው በተቻለ መጠን ዝቅ ራሴን አድርጌ የምኖረው።
እንደ በወጣትነቱ ከልጆች ጋር የመዝናናት ያው እንግዲህ ድሮ አራዳ የቡጊው ቡጊው አለ። በወቅቱ የነበረው የመዝናኛ ሂደት ነበር። በዛ ውስጥ አላለፉም። እንደው አሁን የትልቅ ቤተሰብ ልጅ ስለሆኑ አይ እዚህ ቦታ መሄድ የለብዎትም፣ እዚህ ቦታ መድረስ ክልክል ነው የመባል ነገር አልነበረም?
እንዴ በጣም አለ እንጂ እና አይፈቀድልንም። ይሄ አይታሰብም። እንደ ልብ ሄደህ ማምሸት፣ እንደ ልብ ሄደህ ማደር፣ እንደ ልብ ሄደህ ይሄ የማይታሰብ ህልም ነው፣ ህልም ነው። እንደሱ ነገርም የለም። ይህንን ያህልም ደግሞ የመጠጥም ነገር የለም እኮ በእኛ እድሜ እና ይሄ አይፈቀድም በእውነቱ እነሱም አይፈቅዱም። ይሄን ስልህ አልደነስኩም፣ የትም አልሄድኩም እያልኩ አይደለም። ሄጃለሁ። ልጅ ነኝ። በወጣትነቴ ደንሻለሁ። ያው boogie boogie ያኔ boogie ነው ብርቃችን። ትልቁ ዳንስ እሱ ነው። ቫልስ እንደንሳለን፣ ታንጎ እንደንሳለን። ይህንን እንግዲህ አግብቼ ከባሌም ጋር ቢሆን ሄጃለሁ። ከዛ በኋላም ሄጃለሁ። ግን ያም ተደብቄ ካልሆነ በስተቀር ወላጆች ያውቀውና ፈቅደው ግን አይታሰብም።
የመጠጡ፣ የሲጋራው፣ የምኑ?
እኔ ጠጥቼ አላውቅም። በታሪኬ በእድሜ መጠጥ አፌ ገብቶ አይታወቅም። አልጠጣም። አሁንም አልጠጣም፣ ድሮም አልጠጣሁም።
መጠጥ ጋር ደርሰው አያውቁም?
አልወድም። ጠላም አልጠጣም፣ ጠጅም ጠጥቼ አላውቅም። እንግዲህ ትልቅ ሰው ቤት ድሮ ጠላና ጠጅ
መጠጥ ነው የሚባለው።
አዎ፣ እሱ ትልቅ እንትን ነው፣ መጠጥ ነው። እሱን እንኳ በእውነት አለም እግዚአብሔር በሚያውቀው እኔ ጠጥቼ አላውቅም። አሁንም ጠጥቼ አላውቅም። እና በዛ ነው እንግዲህ የኖርኩት። አሁንም አልጠጣ አላጨስኩም።
ሲጋራዋንም
ጠጣለህ።
መልካም። ከዛ በኋላ እንግዲህ ወደ ትዳር ገቡ። በልጅነት ሆነው ወደ ትዳር የገቡት?
አዎ፣ በልጅነት ያገባሁ፣ ሰላም ኖሬ ያለሁ፣ ሶስት ልጆች አሉኝ ከመጀመሪያ ባለቤቴ።
በቤተሰብ ነበር የመጀመሪያው ትዳር?
ሁሉም በቤተሰብ ነው። በቤተሰብ ያልሆነው የመኔና የማህሙድ ነው እንጂ ድሮ እኮ ሽማግሌ ልከህ ሽማግሌዎች ይሄዳሉ። ልጃችሁን ለልጃችሁ ይባላል። ቀጠሮ ይሰጣል። እንዳሁን እኮ ወዲያው መልስም የለም። አሁን ቶሎ መልስ አለ። አዎ፣ አሁን እየተጨፈረ ነው የሚገባው። ያኔ እስቲ ቆዩ እንማከር፣ እናስብበት ማነህ ተብሎ እንደገና ተቀጥሮ በቀጠሮ ተመላልሶ ነው የምናጋባው የነበረው። ምርጫም አለ። አባትህ ሊመርጥልህ ይፈልጋል፣ እናትህ ልትመርጥልህ ትፈልጋለች። እኔ በዚህ አጋጣሚ እኔ እንግዲህ አሁን የዶክተር ጊዮንን አባት በራሴው ምርጫ ነው።
የመጀመሪያ ልጅ።
አዎ። ከዛም በኋላም የንጋቱንም ልጆች በራሴው ምርጫ ነው። ማህሙድንም በራሴው ምርጫ ነው። ትንሽ ተፈጥሮዬ ለየት ይላል። አከብራለሁ ወላጆቼን፣ እፈራለሁ ወላጆቼን። ግን ያው ጥሼ ሄድና ተደፍቼ ይቅር በሉኝ እላለሁ።
ጉልበተኛ ይሆናሉ አንዳንዴ።
አዎ፣ እንግዲህ ምን ይደረግ፣ ተፈጥሮም አብሮ አለ እና ይህንን አድርጌያለሁ። እግዚአብሔር ይመስገን። ከልጅነት ማግባት፣ ከልጅነት መውለድ፣ ከልጅነት እንትና የኩያ ልጆችህን ያሳቅፍሃል፣ ሰላማዊ ኑሮ ይሰጥሃል። እና እኔ አምስት፣ ቅድም እንዳልከው አምስት ልጆች አሉኝ። ስምንት የልጅ ልጅ አለኝ። ለእኔ ያደረገው እግዚአብሔር ለሁሉ ያርግለት።
ተመስገን።
አዎ፣ ለሁሉ ያርግለት፣ ሁሉም ይደሰት። እውነቴን ይሄን ነው የምለምነው እኔ ለእግዚአብሔርን የምጠይቀው። ለእኔ ከበቂ በላይ ተደርጎልኛል።
ብዙ ጊዜ ስለ እናቶት ብዙ ሲናገሩ ይሰማል። እናቴ ጠንካራ ሴት ነበረች እና እኔ የአሁኑ ጥንካሬ እንደውም አንዳንዶች እርሶን the Iron Lady እያሉ ይጠራውታል። ይሄ ነገር የወረስኩት ከእናቴ ነው፣ እናቴም በእሷ መንገድ ነው የሄድኩት ሲሉ ይሰማል እንጂ እስኪ ስለ እናቶት ጥቂት ያጫውቱን፣ እስኪ ጥቂት ይንገሩን፣ ወደኋላ ሂዱና።
እሺ፣ እንግዲህ እናቴ አሁን በህይወት የለችም። Of course ወይዘሮ ኪሮስ ወልደ ሚካኤል ትባላለች። እሷም እንዲሁ ከጥሩ አሏቸው ከተባሉ ቤተሰቦች የተፈጠረች ናት። እንደውም ይኸው እዚህ ላይ ታየዋለህ። የመጀመሪያ የዛሬ 90 ዓመት፣ 95 ዓመት ፎቶግራፍ ነው ይሄ እንግዲህ። በዚያን ሰዓት እናቴ በዚህ መልኩ ነው የተዳረችው። ይሄ የመጀመሪያ ባለቤቷን ስታገባ ነው። ጠንካራ ናት፣ ጀግና ናት። ፍርሃት የሚባል አታቅም፣ ውሸት የሚባል አታቅም። እውነተኛ እልህኛ ናት። መነካት አትፈልግም። ማንም እንዲነካት አትፈልግም። ይሄ እንግዲህ ከዘር የተላለፈብን ይመስለኛል። እኔ የማማ ይመስለኛል እኔ ይሄንን የያዝኩት። ለምን አሁን ሌላው ከማማ የተወለዱ እህቶቼ ሶስት ነን ሴቶች ብያለሁ። እነሱም እንዲሁ አትንኩኝ ባይ ናቸው።
ጉልበተኞች ናቸው።
አዎ፣ የእኔ በዛ አለ ደግሞ ከማማ እኩል ሆንኩኝ እንጂ በቤታችን በጠቅላላ አትንኩን ባዮች ነን። መነካትም ደግሞ ሰው ልጅ ላይ ምን ይነካል? አንተ ሰው አክብር፣ ሰውን ውደድ፣ በታች ሁኜ የእጅን እየነሳሁ ትሁት ሁኜ እየኖርኩኝ ምን አጠፋሁ አንተ የምትነካኝና ልታጠቃኝ የምትፈልገው? ያን የምትፈልግ ከሆነ ደግሞ አልጠቃም። ፈለገ ነገር ይቅርና እናቴ ይኸው እንግዲህ ፎቶግራፏም አለልህ። በጣም ለቤተ መንግስቱም በአባባ ጃንሆይ ጊዜም ቅርብ የነበረች ናት። ከዛ ቤትም አትለይምም ነበረ። እንዲያውም እኔን ጀምረህ የእህቴም ልጆች ሁሉ ክርስትና፣ እኔ ልዕልት ተናኘ ወርቅ ነበሩ ክርስትና እናቴ። የእህቴም ልጆች ደግሞ እንዲሁ እነ እመቤት ሂሩት፣ እነ ልዕልት ሂሩት ናቸው። እመቤት ሂሩት ነው የሚባሉት በዚያን ወቅት። አዎ።
Royal family ጋር።
አዎ፣ የልዕልት ተናኘ ወርቅ ልጆች ናቸው እነ እመቤት ሂሩት እና እነሱ ነበሩ ክርስትና የምትሰጠው። ከጃንሆይም ጋር ቅርብ ግንኙነት ነበራት። እንዲያውም እንደው ለማስታወስ ያህል ባለቤቷ ጀኔራል ወልደ ዮሐንስ ተክሉ ወደ ድሮ የምታገለውን ሰው ፓርላማ ትመድበዋለህ። ጋራዥ ገባ ከሌ ይባላል። ይሄ ድሮ ነው የማወራህ፣ አሁን አላውቅም። ፓርላማ ድሮ ጋራዥ ነው የሚባለው። እማማ እብድ ሆና ሄዳ ከአፄ ኃይለ ሥላሴ ጋር አባባ ጃንሆይ ጋር ሄዳ የኔ ባል ነው ወይ ጋራዥ የሚገባው አለቻቸው። ኧረ እሺ ቅር ካለሽ ምን ላርግልሽ አሏት። ከእርሶ ፊት ፊት እየቀደመ ይሂድ ሊቀ መኳስ በሉት።
ቅጣት መሆኑ ነው።
ሊቀ መኳስ እንዴ ትልቅ ክብር ነው እንጂ ሊቀ
አይ ጋራዥ አሁን የሚጣለው ለቅጣት
እንደሱ ነው። ወዲያው ቀይረው ሊቀ መኳስ አሉላት። አባባ ጃንሆይ እስከሚወርዱባት ቀን ድረስ ጀነራል ወልደ ዮሐንስ ተክሉ ከፊት ከፊታቸው ይሄዱ ነበር እስከ መጨረሻው። እና ያንን ያህል ጀግንነት ያላት፣ ያንን ያህል ደፋር፣ ከዚህ አስመራ መኪና እየነዳች እኮ ትሄዳለች ማማ። ጀግና ናት። እንደኔ የስራ ሰው ናት። ከዚህ አስመራ ሸማኔዎች ሙሉ ይዛ ሄዳ ትልቅ እንትን ያቋቋመች ነበረች አስመራ ላይ። ሶስት ትልልቅ ቪላ ቤት maybe ለሶስቱ ልጆቿ ልትሰጥ ፈልጋ ይሆናል ያኔ የገዛችው የሰራችው። ተወርሷል። አሁን እዛ ኤርትራ አለን ማይ ጃሕጃሕታ የሚባል፣ ከእሱ ወጣ ብሎ በ second block ወደ ቀኝ ስትገባ ያው መንገድ ዳር ያማረ ቪላ ቤቶች ነበሩ።
ያስታውሱታል ማለት ነው። እሱ
እንዴ ተመላልሼበት የለም ወይ? በጣም አውቀዋለሁኝ እኮ። እና እዛ ነበራት ቤትም የራሷ፣ ትግራይም ነበራት፣ አዲስ አበባም ነበራት። የስራ ሰው ናት። ትምህርት ሳይኖራት የኔ እናት፣ እውቀት ሳይኖራት የኔ እናት መድኃኒት አስመጭ ነበረች። እዚህ ሀጂ ቡሴር ህንፃ የሚባል ከካቴድራል አለፍ ብለህ ያለው ፎቅ ላይ ኪሮስ መድኃኒት አስመጭ የሚል office ነበራት።
በአባታቸው ስም ነው።
ኪሮስ የራሷ ስም ነው። ወልደ ሚካኤል ነው የአባቷ ስም። እናቴ ወይዘሮ ኪሮስ ነው የምትባለው። እኔ አንድ ጊዜ እሱን የማስታውሰው አንድ ፀሐይ የሚባል ልጅ ማናጀር ነበር። አሁን ዋቢ ሸበሌ ሆቴል እንትን ጠርታ ከውጭ መጥተው የውጭ ሀገር ዜጎች፣ ያልተማረችም ማማ፣ እንግሊዝኛም አታውቅም። አሁን ያ ልጅ ያስተረጉማል። No እንደሱ አይደለም ያልኩ ብላ፣ እኔ መቼም ምንም አልረሳውም ይሄ ብላ ተቃውሞው አስተካክላለች።
እንዴት አወቁት?
እኔ I really have no idea፣ አላቅም እንዴት እንደሆነ። እንዲህ አይነት ጀግና ናት። የእውነቴን ነው የምልህ። እና ያ ጀግንነት ከእናቴ ይመስለኝ እንጂ አባብዬ አይደለም። አባብዬ በሰላም ነው እንትን የሚሉት እና በእድሜዋም አይደለም ማማ ታማብኝ ነው የሞተችው። በ54 አመቷ፣ ልጅ ሆና ነው 54 አመቷ ከዚህ ዓለም በሞት ተለየች። በክብር እናቴን ሁላችንም ልጆቿ ሶስታችንም ሆነን በክብር እዚሁ ተቀብራለች።
እዚሁ ነው?
አዎ፣ እዚሁ ነው የተቀበረችው። እና እንግዲህ ይሄን ድርቅናና ኃይለኝነት ከማማ ይሆናል ያወሰድኩት ብዬ ነው የምገምተው።
ውርስ ሆኗል።
ጥሩ ነው፣ ምንም አይደለም። እኔ ከልጆች አለመውረሳቸውም ይቆጨኛል። የእኔ ልጆች ደግሞ አንድ የለም። አንድ ብትነካቸው እንዲያጎንብሰው የሚሄዱ ልጆች ነው ያለኝ። Maybe ከኔ አስተዳደግ ነው ወይ እኔ ነኝ ልጆችን ተጽዕኖ ያረኩባቸው? እንዴት የተቀደሱ የተባረኩ ልጆች አሉ ይመስል።
ግን ከእርስዎ ኃይለኝነትን ቢወርሱ ይፈልጉ ነበር ማለት ነው?
ቢሆን ደስ ይለኛል። በተለይ ሴቶቹ ከሚጠቁ፣ አዎ ቢሆን ደስ ይለኝ ነበር። እኔ አለመጠቃት እኮ ራስን መጠበቅ ነው። ግን በሶስቱም ሴቶቼ ልጆቼ አይደሉም። በቃ ድንጉጦች ናቸው። ራሳቸውን እንትን ብለው ነው ተማሩ ናቸው። ራሳቸውን ጠብቀው የሚኖሩ ናቸው የኔ ልጆች። ወንዶቹም ያልክ እንደሆነ የተባረኩ፣ አሁን ራሱ እኔ ኧረ እባክሽ እባክሽ ይሄ ሚዲያ ምን አለ ብትተይ ይሉኛል። ሁሉም ሴቱም ወንዱ ምን አገባችሁ እላቸዋለሁ እንጂ እንደዚህ አይነት የተባረኩ ልጆች አሉኝ። ልዩ ፍቅር አለኝ ከልጆቼ ጋራ። በልጆቼ ጨዋታ ልቀልድ አልችልም። እነሱም በእኔ አይቀልዱም። ብዙ ሰው የፈለገ ማለት ይችላል። በማያውቀው ቢያወራ ትርጉም የለውም። ነገ ያፍርበታል ማንም ሰው። እና የተባረኩ የተማሩ ልጆች አሉኝ። እግዚአብሔር ይመስገን።
የመጀመሪያ ትዳሮን ይዘው በ19 ዓመቱ የመጀመሪያ ልጆን ወልደዋል። የመጀመሪያ ባለቤቶት ዲፕሎማት ነበሩ?
አይደለም፣ ሁለተኛው ነው ዲፕሎማት የነበረው።
ሁለተኛ።
እሱ ትምህርት ቤት አብረን ከልጅነት የምንተዋወቅ ቤተሰብ ነው።
ከአንድ ልጅ በኋላ ነው የተለያዩት? ከመጀመሪያ
አዎ።
ከዛ ሁለተኛው ዲፕሎማት ነው።
አዎ።
በተለያየ ሀገር ዞረዋል።
በደንብ ሁሉም ጋር ዞረናል።
ከእርሳቸው
ዲፕሎማት ነበርን። እሱም ጥሩ ሰው ነው። እኔ አንድ ነገር ልንገርህ፣ ሲለያዩ መሰዳደብ አላምንበትም። በተለይ ትዳርህን፣ በተለይ ቤትህን አሳልፌ ለሌላ ለሶስተኛ ወገን መስጠት ልማዱም የለኝም። ሲያደርጉም ቤተሰቦች አላየሁም። አመጣጤም የዚህ አይነት አመጣጥ አይደለም። ትለያያለህ፣ አለመግባባት ያለ ነው። አለመስማማት ሊፈጠር ይችላል። አሁን እኮ ዛሬ ተፋተህም ባል አይገኝም እንደኛ ዘመን። አዎ። አሁን ግን ያኔ ግን ችግር የለም፣ ወዲያው ነው ማነው ቶሎ ቶሎ እጁ ማግባት የሚፈለገው። እና ይሄ ዲፕሎማቱም ሆነ የዶክተር ጊዮንም አባት ሆነ አንድም መጥፎ ነገር በእውነት የሌላቸው ደጋጎች። እኔ በእድልም ሆኖ ይሆናል እንግዲህ ደጋጎቹ የሚገጥሙኝ። እና የሁለተኛው ባለቤቴም ዲፕሎማት ነው። በጣም ደግ፣ በጣም ጥሩ ሰው። እንደውም የሚገርም ልጆቹ ወደሱ ነው character ኣቸው ሁሉ። ድምፁን አትሰማውም። ምንም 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 የምትሰማው ስለሱ የለም። ጥሩ ሰው ነበረ። ያለያየን አለመግባባት ሳይሆን፣ ያለያየን አብሮ መኖር አለመቻላችን ሳይሆን፣ በጸብ አልተለያየንም። ምንድን ነው የተፈጠረው? ያኔ የመጨረሻው ኮሎኔል መንግስቱ ኃይለማርያም ሲገቡ ያኔ እኛ ሳውዲ አረቢያ ነበርን። አሁን ብዙ ዲፕሎማቶች ጓዛችሁን ይዛችሁ ኑ እየተባሉ ተጠሩ። እኛም እንደዛው ተጠራን። ፈራ። እኔ አልሄድም፣ ለመታሰር ነው ወይ የሚሄደው?
ምን ነበር ኃላፊነታቸው ሳውዲ አረቢያ አምባሳደር?
ኮንስል ጀኔራል ነው። አሁን ሄደን እዛ አብረን በምንኖርበት ሰዓት እኔ አልመለስም፣ እኔ ወደ አሜሪካ ነው የምሄደው፣ ከፈለግሽ እንሂድ አለኝ። አይ ንጋቱ፣ እኔ አልሄድም፣ ቤተሰቦቼ ታስረው ወላጆቼ እስር ቤት ሆነው ያሳደጉኝን ክጄ፣ እንግዲህ እናቴ እስር ቤት ሆና ነው የታመመችው። ማርቸዲስ መኪና ሁሉ ተቀምታለች። እና እኔ እንዴት አድርጌ ነው ወላጆችን ያሳደጉኝን ወርውሬ እኔ ሽሽት ወደ አሜሪካ አልሄድም፣ አላረገው። ከፈለግ አንተ ሂድ፣ ልጆችን ይዤ እሄዳለሁ ካልክም ውሰዳቸው፣ ችግር የለም። እግዚአብሔር ከፈቀደልን እኔ እናንተ እንገናኛለን፣ ከሞትኩም አንገናኝም ማለት ነው አልኩት። እኔ ወደ ሀገር የመጣሁ፣ እሱ ልጆቹን ይዞ ወደ አሜሪካ ሄደ። ልጆቹን ይዞ እያኖረ እየኖረ እያለ መቼም እንግዲህ ያው ንፋስ ይገባል። ንፋስ ገባ፣ አልዋሽም። ንፋስ አልገባም፣ ሌላ ልጅ አላወቀም፣ ሌላ አልልህም። ያ ሲፈጠር እኔም ሰው ነኝ፣ ቀናሁ። አዎ relation ኣችን እየተበላሸ መጣ።
ክፍተት እየተፈጠረበት
በጣም ተከፋፈተ። አሁን በዛ ምክንያት እኔ በቃ ጠብ ተፈጠረ። እኔም የራሴ ጉዳይ አልኩኝ። እዛ በኋላ እንግዲህ አርቲስቱ ጋር ደግሞ
በዛ መሀል ነው ማለት ነው ጋሽ ማሙድ የገባው።
አዎ፣ ምን እኔም እኮ በቤቱ ገብቼበታል። ያው እና በዚህ ምክንያት ነው መለያየት የመጣው። ከዛ በኋላ ግን ደርግ ወርዶ ኢህአዴግ ከገባ በኋላ እሱም መጣ ወደ ሀገሩ። ሲመጣ ያለችኝን ልጁ ነበረች፣ ልጁም አሁንም አለች። ልጆቹ ሄጄ ተቀብዬ ኤርፖርት ድረስ ጌታዬ ደህና ነው እንኳን ደህና መጣህ ብዬ፣ ለሚጎልህ ነገር አለሁልህ ከጎንህ ነኝ አይዞህ ብዬ ተቀብዬ፣ ቤት ተከራይቼ ቤቱን ቁልፍ ለልጁ አስረክቤ ልጁ ይዛው እንድትገባ አድርጌ ይሄንን አድርጌያለሁ።
ልጆቹ ከእርሶ የሚወለዱ አይደሉም?
የእኔ ልጆች ናቸው እንጂ of course።
ልጆቹ
አዎ፣ ያው እሱም ልጆች ስለሆኑ እና በዛ መልኩ ሰው ከተለያየ በኋላ ጠላት መሆን የለበትም። ምንም ምክንያት የለኝም። የልጆቼን አባት እንዴ ሙሉ ሰውነቴን የሚያቀኝ ባሌ ጠላት አድርጌ እሱን ስም የማቆሽሽበት፣ የማጎድፍበት ወይም የማዋርድበት፣ የምሰድብበት ምክንያት እስቲ ንገረኝ። የለም። ተስህተት ነው። እሱም አልነካኝም። እሱም ስለ እኔ ክፉ አያወራም። እኔ እግዚአብሔር ይመስገን የሚገርምህ ነገር ወየኔ ቀድሜ ጥሩ ማውራት ይሁን አላቅም፣ ማንም ስለ እኔ ከተለያዩ በኋላ ክፉ የሚያወራ የለም።
ባሎቾት ስሞትን አጥፍተው አያውቁም።
Never. አላጠፉም።
ገመናም ተናግረው አያውቁም።
ኧረ የለንም ገመና። ደግሞ ስኖርም እውነት ለመናገር የእውነቴን ነው የምልህ፣ እኔ ማን ነኝ? After all ባሌንም አላከብርበት፣ ለባሌ የበታችሁኝ የዝቅ ብዬ የማልኖርበት እንዴ ውንጥ ውንጥ እኮ ምንም አያመጣም፣ ያቀልሃል፣ ያሳንስሃል እንጂ። እና አክብሬ እንዳልኩ ግራ ጥቤ ጌታዬ ብዬ ቢታመሙ መሬት እየተኛሁ አስታምሜ ነው ከባሎቼ ጋር ከባል ጋር ስኖር። እና በዛ ምክንያት I think እኔ እንደውም ንጋቱ ምን አሉት ሰዎች፣ እሷ እኮ ማሙድን አገባች፣ ለምንድን ነው አንተ የማታገባው አሉት። አይ 1000 ሚስት ፈትቼ ማንን ላግባ?
እርስዎ እንደ አንድ ሺህ ቆጥረዋል።
እኔና አንድ ሺዋ ብሎ ይህንንም ተናግሯል ንጋቱ። እና አክብሬም ነው የምኖረው። በምንም አይነት የመዳፈር፣ ኃይል ቃል መናገር፣ የበታች እኔ ነኝ የበላይ ማለት እንትን ብዬ አላቅምም፣ አርጌውም አላቅምም። አክብሬያቸው ነው የምኖረው። እግር ውሃ አቀርባለሁ፣ አጥባለሁ። ፈጣሪ አጥፋኝ፣ የእውነት ነው።
ያከብራሉ ባሎችዎት?
በደንብ። እንዳውም አንድ ወዳጄ ጓደኛዬ ምን አለኝ፣ ወይዘሮ እጅጋየሁ አለኝ። አቤት አልኩት። Comic ነው ልጁ፣ ተጫዋች ነው። እባክዎ ለምን ትምህርት ቤት አይከፍቱም አለኝ። የምን ትምህርት ቤት ነው የምታወራው ስለው husband handling።
የባሎች እንክብካቤ።
አዎ፣ እንክብካቤ ብትከፍቺ አይሻልሽም ወይ አለኝ። ያውቃሉ፣ ወዳጆቼም ጓደኞቼም እንደዚህ አይነት ሴት እንደሆንኩ ያውቃሉ። ባልን ማዋረድ፣ ከተፋታሁም በኋላ የባሌን ገበና ማውጣት፣ ባሌን መስደብ፣ የወለድኳቸውስ ልጆቼ ለምን አንገታቸውን ይደፋሉ? የለባቸውም፣ አንገት መድፋት የለባቸው። ኮርተው ቀና ብለው እንዲሄዱ መሆን አለበት። እና እኔ በጣም አዝናለሁ። ባል ሲፋቱ ባሉን የሚያማ፣ ከተለያዩ በኋላ ሚስቱን የሚያዋርድ no fair አይደለም። አትመችህም ከመጀመሪያው አለመወሰን ነው ለጋብቻ። ከዛ በኋላ ግን ለአለመግባባት ተፈጥሮ መለያየት ምንም የሚያመጣው እንትን የለም።
ያለና የሚኖር ነው።
ያለ ነው፣ የሚኖር ነው፣ የሚቀጥላልም። አሁንም አለ፣ እያየነው ነው እኮ። ፍርድ ቤት ብትሄድ እኮ ፍቺው ይበዛል ከጋብቻው። አንድ ቀን ማዘጋጃ ቤት ዋልና ስንት ሰው እንደሚጋባ እስቲ ሂድና ነው ፍርድ ቤት ስንት ሰው እንደሚፋታ check አድርግ፣ you'll find it፣ እዛ ታገኘዋለህ። እና ይፋታል የሰው ልጅ። መፋታት፣ መለያየት ጠላትነትን ማንትን ማለት አይደለም። የምወደው ባሌ፣ ያከበርኩት ባሌ፣ እግሩን ያጠብኩት ባሌ፣ አይዞህ የኔ ጌታ ያልኩት ባሌን ስለፈታኝ ወይም ስለተለያየ የእሱን ስም ላጠፋ አልችልም። ወይም እኔን ጠልቶ መርጦ ሌላ ቆንጆ አግኝቶ ሄደ ብዬ ስሙን አላጠፋም። ከምንም በላይ ልጆች አሉ። ከምንም በላይ እሱም ሰው ሙሉ ሰውነቴን የሚያውቀው ባሌ ነው እና ባል መከበር ግድ ነው ብዬ አምናለሁኝ። ከዛ እንግዲህ ማህሙድን ነው ያገባሁት።
ግን ከዛ ከመሄዳችን በፊት ሁለተኛ ባሎት ታመው ተንከባክበው
አዎ፣ ታሞ መጥቶ ነበር። እዚህ ልጁ ቤት ነበር የሚኖረው። ይሄ የምታየው በዚህ በጀርባ ያለው ቤት እዛ ልጄ ነበር የምትኖርበት፣ ልጄና ባለቤቷ ሲኖሩበት አሞት እሱ እዚህ ነበረ እና ቀጥ ብዬ በመጠየቅ ይሁን በማስታመም ይሁን እንትኑን ይሄ kidney ይታጠብ ነበር፣ ኩላሊቱ Dialysis ነበረው።
Dialysis።
ያንን dialysis ኮሪያ ሆስፒታል ነው የሚያደርገው። ሁሉንም አጠገቡ በመሆን በማገዝ እስከ መጨረሻው እስከ ዕለተ ሞት አብሬው ከጎኑ ሳልለይ መጨረሻም በሚሞትበትም ሰዓት ህይወቱ ባለፈበት ሰዓት እዛው እኔ የምቀበርበት አሁን ወደፊት ኪዳነ ምሕረት እዛ ነው መቃብሩንም ያደረግነው።
ስለዚህ ቀድሞ
ቀደመኝ። አዎ ቀደመኝ። እንግዲህ ጎረቤት ከሆነ ወይ ቡና የምንጣጣ ከሆነ እንጣጣለን።
አውቀው ነው እዛ የወሰዳቸው።
ጥሩ ቦታ ነው። አንድ አንሱ ፍለጡ ወርውሩ አይባልም። ኑ አንሱ ወይም እንደገና ክፈሉ የሚባል ነገር በኪዳነ ምሕረት ስለሌለ እዛ ይሻለዋል በሚል ዛሬ ልጆችህም ቢሆኑ አስበው አስታውሰው እኮ ያንተን እንትን ለማድረግ አይችሉም። እዛ ጋ ከሆነ ግን ልጆችህም አይቸገሩም ነው። እኔ ልጆቼን ፈጠርኳቸው እኔ ነኝ። ያመጣኋቸውም እዚች ምድር ላይ እኔ ነኝ። እንደገና ፈተና ጥዬላቸው ልሄድ አልፈልግም። ለልጆች እያለሁም ደስ ብሏቸው እኔም ካለፍኩ በኋላ ደስ ብሏቸው እንዲኖሩ ነው የምፈልገው።
ስለ ልጆችዎት ያደረጉትን እንግዲህ በኋላ ላይ እናወራዋለን። አሁን የጋብቻውን ሁኔታ እስኪ እንቀጥል። አሁን ደግሞ ወደ ሶስተኛው
እንግዲህ ይሄ ትልቅ እድል ነው የኔ ጌታ። እኔ እድለኛ በመሆኔ ወይም እግዚአብሔር ከኔ ጋር በመሆኑ እንጂ ከከሌ በልጬ ወይም ከእነኝህ ሴቶች በልጬ ልል አልችልም። ዘመኑም ያ ዘመን ተፈታ ተብሎ አንድ ሰው አይወረወርም፣ ያገባል ባል፣ የባል ችግር የለም።
ልጅም ኖራት አልኖራት
አይ ሽሚያ ነው እንጂ ይገባል። አሁን ነው እኮ ወጣጣ ያመጣችሁት እናንተ።
እንዳላት የልጅ አስተዳደግ
እናንተ ናችሁ። እና ያኔ ችግር የለም። ማሚን ድሮ አውቀዋለሁ በደምብ፣ ሁላችንም እንተዋወቃለን። Even family ም እንተዋወቃለን። ቀደም ብሎ ልጆች ሆነን እግዚአብሔር ፈቅዶ ነው እኔ የሚመስለኝ። እግዚአብሔር ፈቃዱ ሆኖ እኔንም መንፈሴን ሊያሳርፍ ፈልጎ እሱንም እንዳሰበ እኔ አላቅም። የእግዚአብሔር ፈቃድ ስለሆነ ራሔል ዮሐንስ የምትባለው በጣም እህቴ ናት፣ በጣም ወዳጄ ናት። ካዛንችስ።
አሁን ዘማሪ ሆነች መሰለኝ።
ራሔል አላቅም ሆነች አይመስለኝም። እኔ እንጃ ጎበዝ ዘፋኝ ነበረች። Anyway እሷ ጋር ሄደን ከጓደኞቼ ጋር ማህሙድን አውቀዋለሁኝ። መጣ ግን እንዲሁ ማሚ ምን ሆኜ ያለት እንደዛ እንዳልኩት አላቅም። ምንም ላውቅ አልችልም። እስከ ዛሬም አሁንም ይገርመኛል ራሴ።
ከሰዎች መሀል ሆነው ነው።
አዎ ቁጭ ብዬ ና ና ና ና ብዬ ሁሉ ልፍ ብዬ እጎን ያስቀመጥኩት።
ጠልፈውታል ነው የሚባለው።
እሱንም ብትል ምንም ልክ ነው። እና ና ብዬ ጠራሁትና መጣ አጠገቤ መጣ፣ ቁጭ አለ። ተሳሳምን። ደህና ነው ወይ ደህና ነሽ ወይ ተባልን፣ እንተዋወቃለን።
የሚተዋወቁት?
ማሚን ሰፈራችን አንድ ላይ ነበር። እዛ ራስ ደስታ ሆስፒታል ከወንድሞችም ጋር አብሮ የተማረ ድሮ ነው የምንተዋወቀው። እና መጣ ቁጭ አለ አጠገቤ። ተዋወቅን፣ መጫወታ ጀመርን። ሳቁ በዛ፣ ምኑ በዛ፣ ሆይ ሆዩ በዛ። ከዛ ነው እንግዲህ አንድ ሁለት ተብሎ ተደብቀን፣ እሱም ተደብቆ እኔም ተደብቄ ነበር ግንኙነታችን የነበረው። ሚስት አለው፣ ትዳር አለው።
እርስዎ ግን የለውትም። እርስዎ?
አይ እኔ የለኝም። እኔማ ነፃ ስለሆንኩ እኮ ነው። ቢኖረኝማ በትዳሬ ላይ አላረግም። ግን የለኝም፣ ተፋትቻለሁ። እና አደረግን፣ ተዋወቅን። ከዛ ስንል እንደውም ይኸው እንትን ሰብስቢ ያለኝ ክፈቺ እንትን
የባል እንክብካቤ ትምህርት ቤት።
ትምህርት ቤት ክፈቺ ያለኝ husband handling ያለኝ ጓደኛዬ ትንሽ ተግርጭውጭው ትንሽ ተጋጭና ከማሚ ጋራ ሳይመጣ ቀረ፣ መገናኘት አልቻለም። አሁን ጓደኞችን በእናታችሁ እንሂድ፣ እዚያ ጊዮን ሆቴል ይዘፍናል፣ እንሂድ አልኩና ሄድን። ይሄ ምልህ ጓደኛዬም አለ አላ እሱም አለ። ለእሱ አልነገርኩትም ያ ምን እንዳለ፣ ብዙዎቹም አያውቁም። አላ ዝም ብዬ አጠገቤ ነው ያለው። ይሄ ቆንጆ አይደለም፣ ይሄ ደስ አይልም እለዋለሁ። እንግዲህ ማሚን ላለ ማለት ነው። እኔ ለካ እሱ ሰምቷል።
እሱ በሆዱ ነገሯን በሆዱ
ይዞ፣ አይ እሱ በሆዱ አይዝም ነገር ድብልቅ ነው የሚያደርግልህ። አዎ ወይዘሮ እጅጋየሁ አለኝ። ዞር አለና የሮዋ ባንድን በሙሉ ያዘዘልሽ ማን ነው? የትኛው ሐኪም ነው የመጣሽው? ማህሙድን ፍለጋ ነው? ተናገሪ በግልጽ። እንዲህ እንዲህ አይነት ጊዜ አልፏል። ጥሩ ጥሩ ጊዜ እንዲህ እየሳቅን እየተጫወትን። በእውነት የአሁኑ ዘመን ያሳዝነኛል። አይ።
ጨርሳችሁት እኮ ነው በጎ በጎ እናንተ ጨረሳችሁ።
እውነት ጨረስንባችሁ ይመስለኛል። እና እንደዛ ብሎ አለ። ሳቅን፣ እኔም ሳቅኩኝ። በቃ አውቀሃል ማለት ነው አልኩት።
ከነቃ ይቀራል።
አዎ ከነቃ አይቀር አዎ ልክ ነህ አልኩት። ከዛ ሲጨርስ ጨዋታውን ተያይዘን ሄደን ከማሚ ጋር እና ቀጠልን። በዚያ ለጋብቻ እግዚአብሔር በሚያውቀው እሱም ፕላን አልነበረው፣ እኔም ፕላን አልነበረኝ። የእውነት ነው የምነግርህ። አሁን ሁሉም ያደረገው ነው ያደረግነው። ማንም ሰው የሚያደርገው ነው። እኔ ይገናል ስም የምድል እንትን አለኝ። አሁን ሁሉም እንዴ ከእሷ ጋር እሷ ጋር ከእሷ ጋር ምንድን ነው ያልኩት። ዝም ይቅርታም ጠይቄያለሁ ባለቤቱን በዚህ አጋጣሚ በሚዲያ። እሷንም አነሳሷት፣ ወደ ክስ ሄደች። ያንን ክስ ደግሞ መቼም ሰው ሲከሰስ መዳኛውን ያስባል። ምንም ያረኩት ትክክል ባይሆንም
ተጸጽተዋል ግን ባደረጉት፣ ያው የሰው ባል ስለነበር በወቅቱ።
መጸጸት in a sense ያለ አግባብ የነካሁትን ሰው ተጸጽቻለሁ፣ ይቅርታ ጠይቄያለሁ። እሱም ባለቤቱ ናት፣ ቀድሞ ባለቤቱን ነው። እሷንም ቢሆን እንትን ምንድን ነው ክፉ አልተናገርኩም፣ አልሰደብኳትም፣ ምንም አልልም አልችልም፣ ሳደብ አላደኩም እንደዛ። ግን ምንድን ነው እንደ ፈቅዳን የዳረችን ሙስሊም ነው እሱ በሚል አይነት አነጋገር፣ እሷ ኦርቶዶክስ ናት፣ እሱ ሙስሊም ይሁን እንጂ ፈቅዳም የዳረችኝ ነገር የለም። ግን ራሴን ለማዳን ስል ያልኩትን በአደባባይ በድጋሚም ካስፈለገ አሁንም ይቅር በይኝ ማሪኝ እላታለሁ። በእውነት ለምን አግባብም አይደለም ያን ያደረኩ፣ ግን ራሴን ለማዳን ነው፣ መቼም ሰው ነኝና ነው እንጂ የመጋባት ፕላን ማሚም አልነበረው፣ እኔም ያን ያህል ድፍረቱ አልነበረኝም። በዚያን ሰዓት ወድጀዋለሁ፣ አልወደድኩትም አይደለም እምልህ፣ more እያወቅኩት በሄድኩ ቁጥር more እያፈቀርኩት መጥቻለሁ። ግን ማሚ የተቆጠበ በትዳሩንም የማፍረስ ፍላጎት ያልነበረው ሰው ነበር። ያ ክስ ባይጀመር አይታሰብም ነበር። ያ ክስ ሲጀመርና እኛን በፖሊስ ለማስያዝ ተወስኖ በዝሙት እንትን ባይባል ኖሮ አይታሰብም። መሐሙድ አህመድ አይፈታም። በጣም ቤተሰቡን የሚያፈቅር፣ ቤቱን የሚወድ፣ ሚስቱን የሚወድ፣ ልጆቹን የሚወድ ሰው ነው። እንደ ሰው መማገጥ ይኖራል። ያ ሌላ ጉዳይ ነው። የሆነ ሆኖ እግዚአብሔር ለእኔም ስለፈቀደው ይሆናል እንትን አደረግን። ያ መነሻ ሆነና የእነሱ ብጥብጥ ሰፋና እኔና እሱም ለመጋባት በቃ ተጋባን። እግዚአብሔር ይመስገን። መሰል ልጁን፣ ደግ ልጁን፣ የተባረከች ልጁን የመጀመሪያ ሳምራዊት መሐሙድን ወለድን። ቀጥለን ደግሞ እሱን መልኳም እሱን ነው የምትመስለው። ሁለተኛዋ ደግሞ ብሩክታዊት መሐሙድ ደግሞ እኔን ነው የምትመስለው። እሷን ወለድን።
Share አድርጋችኋል፣ ተከፋፍላችኋል።
አርገናል። በጣም የተባረኩ ልጆች ወልደናል። እኔ ከሌ ከሌ ማለት አልችልም በእውነት። ዶክተር ጊዮን፣ ግፋ ወሰን፣ የወዲያነሽ እነኚህ ሶስቱ ያገቡ ትዳራቸውን የያዙ ናቸው። ብሩክዬም አሁን ሄዳለች፣ አሜሪካን ሀገር ናት ያለችው። ሳምርዬ አሁን እኔ ጋ ናት ያለችው። እግዚአብሔርን በእውነት አመሰግናለሁ። እኔ ማን ነኝ? ማናት ብሎ ነው እንደ የተባረኩ ልጆች የሰጠኝ? ማናት ብሎ ቀና ብሎ እኮ አያዩኝም ልጆች። በዚህ እድሜ በዚህ በሰለጠነው ዓለም አሜሪካ የኖሩ አሜሪካ ያደጉ ልጆቼ ቀና ብለው በድፍረት አያዩኝ። ከዚህ በላይ ምን እንደሚያደርግልኝ እግዚአብሔር?
ተመስገን ነው።
አዎ፣ ለሁሉም እንደዚህ ያድርግለት እግዚአብሔር። ሁሉም በሱ ይደሰት። እኔ ከማመስገን ውጪ ማወራው የለኝም። በእውነት የተባረኩ ልጆች አሉኝ። የተባረኩ ልጆች ሰጥቶኛል። 8 የልጅ ልጅ አለኝ። አሁን እንደውም የመጀመሪያ ልጄ ልጅ ናትዬ እንዲያገባ እየጸለይኩ ነው።
የልጅ ልጅ ልጅ
ልጅ ቅድመ አያት ለመሆን አዎ፣ እንደሚያደርገው እግዚአብሔር እርግጠኛ ነኝ።
ያሳኩታል።
የኔ ፈጣሪ ያደርገዋል። የኔ መድኃኔ ዓለም ያደርገዋል። እና በእርግጠኝነት ነው ይሄንን እንትን የምለው። እግዚአብሔርም ፈቃዱ ይሆንልኝ። አሁን በሚዲያ ላይ እንኳ መቅረቤ እውነቱን ልንገርህ፣ ምን ነው እንደው ብትተይው ማሚ ይሉኛል መጥተው። ትልቁ እጅጋየሁ ነው የሚለኝ፣ እኩያ ልጄ ነው። ከሱ በተኋላ ያሉት ማሚ ነው የሚሉኝ በሙሉ። የልጅ ልጆቼ ማየ ነው የሚሉኝ። እና ታዲያ ይሄ ሁሉ የተደረገልኝ አሁን የተነካው ተሰደብኩ፣ ቁም ነገር አይደለም። እንደውም መረሳት አልፈልግም። ሲንጫጫ ሰው ደስ ይለኛል። ማደጌን የማየው በዚያ ነው።
ጉልበት ይሆነኛል አሉ።
ኧረ በጣም እንዴ! ምክንያቱም ሊረሱኝ ካልቻሉ ስለ እኔ ማውራት መለፍለፍ ከሆነ ስራቸው፣ ያልተደረገ ያልተወራ እየፈጠሩ የሚለጥፉ እንዴ ከዚህ በላይ እድገት አለ እንዴ? ከዚህ በላይ መብለጥ አለ እንዴ? እስቲ አንብብ፣ ብዙ መጽሐፍ ላይ ብታነብ ሰዎች ስላንተ ሲያወሩ እንደበለጥካቸው እወቅ ይላል።
እውነት ነው።
እነኚህ በጣም የሄዱ ትላልቅ ጸሐፊዎች የሚባሉ የጻፉት ነው። It's true፣ እውነት ነው። እና
ምን ያህል ዓመት ነው የቆዩት ከጋሽ ማህሙድ ጋር?
እንግዲህ ከማሚ ጋር ወደ 10 ዓመት አብረን ኖረናል።
10 ዓመት።
አዎ፣ 10 ዓመት አብረን ኖረናል።
ምን ምን ይመስሉ
አብረን በኖርንበትም ሰዓት በእውነቱ እኔ እንግዲህ ማሚ ያውቃል፣ አክብሬ ነው፣ ጌታዬ ብዬ ነው። አሁንም አሁንም ጌታዬ ነው። እንዳልኩ ተንከባክቤ የሚበላውን ምግብ ሁሉ ተናግሬያለሁ ከዚህ በፊትም፣ የሚበላውን ተጨንቄ እጁ እንኳ ወጥ ወጥ እንዳይሸት ራሴ ቆሜ አጉርሼ፣ ገላህን ተኛ ብዬ ከሲነሳ በል ሻወር አድርግ፣ እኔ ልብሱን ያኔ ተኩሳለሁ የሚለብሰውን። ወደ ሎስ አንጀለስ ወደ ምንም ሄጄ አርቲስቶች የሚገዙበት ቦታ ነው እየሄድኩኝ ልብሱን የምገዛው የነበረው። መሐሙድ ከኔ በፊት ልጆች አሉት እና ልጆቹን እኔ ጋር ይዟቸው መጥቶ ነበር። አብረው እኔ ጋር ነበሩ። እኔ ልጆቼ ናቸው፣ እንደ ልጆቼ ናቸው።
እንደ ልጆቹ ያያሉ።
ምን አረጉ?
የዋህ እኮ ነው ልጅ እኮ ምኑን ትሰድበዋል? የዋህ እኮ ነው በእውነት እንበል ካለን። አሁን እኔ ምን አደረኩ? ማሚዬ አልኩት፣ የእኔ ልጆች የተማሩት ኬንታኪ፣ አሜሪካን ሀገር ኬንታኪ ነው የተማሩት የእኔ ልጆች። ያንተ ልጆች ደግሞ እዛው ኬንታኪ ሂደው ለምን አይማሩም? አሜሪካ ሂደህ ዘፍነህ የምታመጣውን ገንዘብ ለእኔ ከሚሆን ለልጆቹ ትምህርት ቤት ይከፈል። አዎ እኔም እሰራለሁ፣ እግዚአብሔር ይመስገን፣ አልስፈን እንጂ። ስለዚህ ማሚ ደግሞ ሂዶ እግሩ እስኪቃጠል ዘፍኖ የሚያመጣውን ገንዘብ ለልጆቹ ትምህርት ቤት ቢከፈል ልጆቹ ይማራሉ ማለት ነው። ሁሉን ጨርሼ ቪዛቸውን አስመትቼ በል ይዘህ ሂድ ልጆችህን ብዬ ሁለቱን፣ አንደኛው በወቅቱ ቪዛ አላገኘም አልሄደም። ሁለቱ ግን እኔ አሸናፊና ጅብሪል ነው የምላቸው የነበረው። አሁን አሊ ተብሏል ትንሹ ማሹም። Anyway ልጆቼ ናቸው። አሁንም እነሱ ኬንታኪ ነው የተማሩት።
በእርስዎ ጥረት በእርስዎ
Of course እኔ ነኝ ያመቻቸሁት። ማንም ውሸት ሊለኝ አይችልም። ማሚ ውሸቷን ነው ካለ ይውጣና ይመስክርብኝ። አልዋሽም፣ አይለኝም ማሚ። እና በዛ በሰላም ነው የኖርነው፣ ተከባብረን ነው የኖርነው። ምንም እንትን ያልነው የለም። ቦሌ ልጄ የገዛው ቤት ነበር፣ እዛ እንኖር ነበረ። በኋላ እኛም እዛው ወደ እንትን ምንድን ነው እዚህ ቦሌ መንገድ ላይ ቤት የገዛነው ነበር። ያው ተካፍለነዋል ሸጠን። ሌላም ቤትም እንዲሁ ገዝተን እሱንም ተካፍለነዋል። የጋራ የሆነ በሙሉ ተካፍሎኛል።
ሆቴልም ከፍታችሁ ነበር።
ሆቴሉን እንዴት መሰለ፣ ይገርማል። ሆቴሉ ድሮ በደርግ ጊዜ የተሰራ ቤት ከጳውሎስ ሆስፒታል ሄደት ብለህ ካራራው ልጅ ብለን የከፈት ነው የነበረው። እዛ ሂደን እዛ እንትኑ በጨረታ ነው ያሸነፈ እንትን ያልነው።
ስሙ የነበረ ነው እናንተ ናችሁ ያወጣችሁት?
ካራራ ሎጅማ የኛ ነው። ያ የነበረው ስም አልነበረውም። ባዶ ሆኖ ነው ጨረታ ገባን እኛ ለመከራየት። ቤቱ የመንግስት ነው። የመንግስት ደግሞ የወህኒ ቤቶች ነው። እንዲያውም እኔ እውነት ይሁን ውሸትም አላቅም። መቼም የሰው ወሬ የሚይዞ ማውራቱ ጥሩ አይደለም። ኮሎኔል አበራ አያና የሚባል የወህኒ ቤቶቹ አዛዥ የነበረ በደርግ ጊዜ ያንን ቤት የሰራው እሱ ነው። ስታየው እንዲህ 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 ነው የሚለው። አሁንም ሄደህ ማየት ትችላለህ። እንዲያውም AA ነው የተጻፈው፣ አበራ አያና ነው ይሉት ነበር። ከዛ በኋላ እኔ አላቅም፣ ያንን ሀቅ ነው ብዬም አይደለም ማወራው። በኋላ የወህኒ ቤቶች ጨረታ ሲያወጣ በጨረታ አሸንፈን እንደው መሐሙድ መሆኑ በጣም ተደስተው፣ እውነት ለመናገር ብዙ ፈተናም ደርሶበታል መሐሙድ። በዓለም የዋህ፣ በዓለም የእግዚአብሔር በግ፣ በዓለም እውነተኛ ሰው ማን ነው ብትል መሐሙድ አህመድ ነው። የእውነቴን ነው የምነግርህ። ፍጹም ንጹህ፣ ፍጹም የጸዳ የእግዚአብሔር ሰው ነው። ተንኮል አያውቅ፣ ክፋት አያውቅ፣ መጠራጠር አያውቅ፣ የለም በቦታው የለም። ንጹህ ሰው ነው።